ጊዜያችሁንና ኃይላችሁን በእነዚህ ስድስት ቦታዎች እንዳታባክኑ። ጊዜን ከማጥፋት የበለጠ ጉዳት የለም። ታዋቂው ጣሊያናዊ አርቲስትና የቅርጻ ቅርጽ ባለሙያ ሚካኤል አንጄሎ ጊዜን ማባከን የሚያስከትለውን ጎጂ ውጤት በዚህ ጥቅስ ገልጿል። ይህ ሊባክን የማይገባ ውድ ሀብት መሆኑን ያመለክታል። ይህ ጥቅስ ጊዜያችንን እንዴት እንደምናሳልፍ እንድናስታውስና ለግል እድገታችን ደስታ፣ እርካታ የሚያበረክቱ ተግባራትን እንድናስቀድም ለማስታወስ ያገለግላል። ከእያንዳንዱ አፍታ ምርጡን እንድንጠቀምና ፍሬ በሌላቸው ወይም በማይጠቅሙ ጉዳዮች ላይ ጊዜን እንዳናባክን ያበረታታናል። በቀጣይ ጊዜያችሁን እንዲሁም ኃይላችሁን ሊያባክኑ የሚችሉትን ስድስት ጉዳዮች እንቃኛለን። ይህ ቪዲዮ አውቃችሁም ሆነ ሳታውቁ ገብታችሁበት ከሆነ አዙሪት ቶሎ ነቅታችሁ እንድትወጡና የጥበብ ውሳኔን እንድትወስኑ ይረዳችኋል። ቪዲዮውን like በማድረግ እንድትጀምሩ እያበረታታሁኝ ወደ መልእክቱ አለፍኩኝ። አንደኛ፣ ጉልበትን በማይደግፉ ሰዎች ላይ አታጥፋ። ይህ ጥበብ የተሞላበት ምክር ነው። በአንተ ለማያምኑ ወይም ዓላማህን በማይደግፉ ላይ ጊዜና ጉልበትህን ማጥፋት ከጥቅሙ ይልቅ ጉዳቱ ያመዝናል። ጉልበትህን በሚንከባከቡና እንድታድግ በሚረዱ ሰዎች ላይ አፍሰው። የማይደግፉ ሰዎች በስሜትም ሆነ በአእምሮ ሊያደክሙ ይችላሉ። በአንተ ላይ ያላቸው አሉታዊነት ወይም እምነት ማጣት ከጊዜ ወደ ጊዜ በራስ የመተማመን ስሜትን ሊያጠፋው ይችላል። ስለዚህም ጉልበትን ወደሚተማመኑበት በማዘዋወር ግቦችህን ማሳደድ እንድትቀጥል አዎንታዊ ማበረታቻና መነሳሳትን ማግኘት ትችላለህ። ደጋፊ ሰዎች ጠቃሚ ምክሮችን፣ ግንዛቤዎችን ሊሰጡህ ይችላሉና። የሰዎች አስተያየትና ድጋፎች ስለ አንተ ከሚናገሩት በላይ ስለ እነሱ ብዙ እንደሚናገሩ ማስታወስ ጠቃሚ ነው። የእነሱ አሉታዊነት ወይም የድጋፍ ንፉግነት ከራሳቸው አለመተማመን ወይም ውስንነት የመነጨ ሊሆን ይችላል። ይህ የእነርሱ እንጂ የእናንተ ዋጋ ነጸብራቅ አይደለም። ከማይደግፉ ሰዎች ተቀባይነት ለማግኘት መሞከርን መተው መማር ጠቃሚ ችሎታ ነው። ሌሎች ለእናንተ ምላሽ ለመስጠት እንዴት እንደሚመርጡ መቆጣጠር አትችሉም። ነገር ግን ውድ ጊዜያችሁንና ጉልበታችሁን የት እንደምታፈሱ ቁጥጥር ማድረግ ትችላላችሁ። ሁለተኛ፣ ጉልበትን ሌሎች ስለ አንተ በሚያስቡት ነገር ላይ አታባክን። ይህ ደግሞ በጣም አስፈላጊ ነው። ብዙ ጊዜ ሌሎች እንዴት ስለ እኛ እንደሚያስቡ በመጨነቅ እንጠመዳለን። ነገር ግን ይህ ጊዜያችንን የሚበላ ነቀዝ ነው። ስለዚህም በእውነተኛነት መኖርና ስለ ውጫዊ አስተያየቶች ብዙም አለመጨነቅ ይሻላል። ሌሎች እኛን እንዴት እንደሚመለከቱን ያለን ግንዛቤ ብዙውን ጊዜ የተዛባ ወይም የተጋነነ ነው። ሰዎች ከእውነታው ይልቅ በጭካኔ እየፈረዱብን ነው ብለን እንገምታለን። የሌሎችን አስተያየት ለመቆጣጠር መሞከር ከንቱ ልምምድ ነው። ሰዎች በራሳቸው አመለካከቶችና ልምዶች ላይ በመመስረት የራሳቸውን ግንዛቤ ይፈጥራሉ። በእውነተኛነት መኖርና በእሴቶቻችን ላይ ታማኝ ሆኖ መቆየት ሌሎች ስለ እኛ ሊኖራቸው የሚችለውን አንዳንድ ሐሳባዊ ምስሎች ለማሟላት ከመሞከር የበለጠ አስፈላጊ ነው። ትክክለኛነት በራስ መተማመንንና ታማኝነትን ይገነባል። ለውጫዊ ግንዛቤዎችና አስተያየቶች ከመጠን በላይ መጨነቅ ሪስኮችን ከመውሰድ፣ አዳዲስ ነገሮችን ከመሞከር ወይም ፍላጎቶቻችንን ከማሳደድ ወደ ኋላ ያደርገናል። ይህ ራስን ሳንሱር የማድረግ አይነት ነው። ሶስተኛ፣ በአንድ ወገን ግንኙነት ላይ ጉልበትን አታባክን። ግንኙነት የጋራ ጥረትና ኢንቨስትመንትን ይጠይቃል። ሁልጊዜ ስራውን የምታከናውነው አንተ ከሆንክ ምናልባት ጤናማና ተመጋጋቢ ግንኙነት ላይሆን ይችላል። የትኛውም አይነት ጤናማ ግንኙነቶች የመስጠትና የመቀበል ሚዛን ሊኖራቸው ይገባል። መስዋዕትነት የምትከፍለው ወይም ከባድ ስራ የምትሰራው አንተ እንደሆንክ የሚሰማ ከሆነ ያ ቀይ ባንዲራ ነው። በአንድ ወገን ከሆነ ግንኙነት ከጊዜ ወደ ጊዜ ብስጭትን፣ አድናቆት ማጣትንና ቅሬታን በእናንተ ላይ ያስከትላል። ይህ በራሳችሁ ደህንነትና በራስ መተማመን ላይ አሉታዊ ተጽዕኖ ሊያሳድር ይችላል። ሌላው ሰው ስለ ሚዛናዊነት ሳያውቅ ወይም ሳያስብ ሁሉን ስራ እንድትሰሩ በመፍቀዱ ሊረካ ይችላል። በዋናነትም በእናንተ ሊጠቀም ይችላል ማለት ነው። ድንበሮችን ማዘጋጀትና ፍላጎቶቻችሁን ማሳወቅ አስፈላጊ ነው። ምንም እንኳን ጥረት ብታደርጉም የሚዛኑ አለመመጣጠን ከቀጠለ ያ ግንኙነት አስፈላጊ ስለመሆኑ ቀድሞ ማሰብና መወሰን ጠቃሚ ነው። ጉልበታችሁን እርስ በርስ በመደጋገፍና መቀባበል ላይ መሰረት ያደረገ ግንኙነት ላይ በማድረግ ጠንካራ ግንኙነቶችን ለመገንባትና ስሜታዊ ፍላጎቶቻችሁን ጤናማ በሆነ መንገድ ለማሟላት ትችላላችሁ። አራተኛ፣ ጉልበትን አልፎ አልፎ በሚፈልጉ ሰዎች ላይ አታጥፋ። አንዳንድ ሰዎች ከእናንተ የሆነ ነገር ሲፈልጉ ብቻ ሊያገኟችሁ ይችላሉ። ለእንደዚህ አይነት ግንኙነቶች ስለምንሰጠው ጊዜ አስተዋይ መሆን አለብን። እንደ አየሩ ጸባይ የሚለዋወጡ ወይም ጥቅመኞች አቅማችሁን ገዳዮች ናቸው። እንደዚህ አይነቱ ግንኙነት ለእናንተ ክብር የሚሰጥ ሳይሆን ላላችሁ ነገር ክብር የሚሰጥ ነው። በኖራችሁ ጊዜ የሚመጡና ስታጡ የሚሸሹ አይነት ናቸው።
ሁልጊዜ ሌሎች ለድጋፍ፣ ለምክር ወይም ጥቅምን መሰረት አድርገው የሚተማመኑባችሁ ሰዎች መሆን በጊዜ ሂደት በስሜትና በአእምሮ አድካሚ ይሆናል። ስለዚህ ድንበሮችን ማዘጋጀት አስፈላጊ ነው። አንዳንድ ጊዜ እምቢ ማለት ምንም ችግር የለውም፣ ወይም በግንኙነት ውስጥ ተመሳሳይ የኢንቨስትመንት ልውውጥ ለማያደርጉ ሰዎች የምትሰጡትን ጊዜና ኃይል መጠን መገደብ ችግርም አይኖረውም። አምስተኛ፣ የእናንተ ያልሆኑትን ችግሮች ለመፍታት ጉልበታችሁን አታባክኑ። ይህ አስፈላጊ ድንበር ነው። በዓለም ላይ ያለውን ችግር ሁሉ ማስተካከል አንችልም። ጥረቶቻችሁን ተጽዕኖ መፍጠር በምትችሉባቸው ቦታዎች ላይ እንዲሆኑ አድርጉ። ሌሎችን ለመርዳትና በዓለም ላይ አዎንታዊ ለውጥ ለማምጣት መፈለግ በጣም የሚያስደንቅ ነው። ሆኖም የእያንዳንዱን ችግር ወይም ኢፍትሐዊነት ጫና ልንሸከም አንችልም። ከቁጥጥራችን ወይም ከተጽዕኖ ውጪ የሆኑ ጉዳዮችን ለመፍታት መሞከር ወደ ብስጭት፣ አቅመ ቢስነትና ወደ መቃጠል ስሜት ሊመራ ይችላል። ጊዜያችንንና ጥረታችንን የት እንደምናፈስ ማስተዋል አስፈላጊ ነው። እውነተኛ ለውጥ ለመፍጠር እውቀታችን፣ ሀብታችንና አቅማችን የሚችላቸውን አካባቢዎች አጥንተን ቅድሚያ ልንሰጥ ይገባል። የእኛ ኃላፊነትና የሌሎች በሆኑ ነገሮች ዙሪያ ግልጽ የሆኑ ድንበሮችን ማስመር ወደ ግባችን የበለጠ ውጤታማና ዘላቂነት ባለው መልኩ እንድናመራ ኃይል ይሰጠናል። አንዳንድ ጊዜ ልናደርገው የምንችለው በጣም ጠቃሚው ነገር የሰዎችን ችግሮች ለመፍታት ከመሞከር ይልቅ ሰዎች የራሳቸውን ተግዳሮቶች እንዲቋቋሙ ድጋፍን እንደ አቅማችን መስጠት ነው። ስድስተኛ፣ ፍላጎት የሌለውን ሰው ለመማረክ ጉልበትን አታባክን። ፍላጎት እንደሌለው በግልጽ ያሳወቀውን ሰው ለማሸነፍ መሞከር የሽንፈት ትግል ነው። ጉልበትን በእውነት አስፈላጊ በሆኑት ነገሮች ላይ ብቻ አድርግ። አንድ ሰው ፍላጎት እንደሌለው ካሳያችሁ ሐሳቡን ለማስቀየር ወይም የእሱን ተቀባይነት ለማግኘት የምትቀጥሉት ሙከራዎች ወደ ብስጭትና ለራስ ዋጋ ወደ ማጣት ይመራል። ፍላጎታቸው ከእናንተ ምንም ግንኙነት ላይኖር ይችላል። በጊዜው የራሳቸው ቅድሚያ የሚሰጧቸው ነገሮች፣ ምርጫዎች ወይም ሁኔታዎች ሊኖራቸው ይችላልና። አንዳንድ ግንኙነቶችን ትክክለኛ ግንኙነቶች አይደሉም ብሎ መቀበልና ጉልበታችሁን ወደ ሌላ ቦታ ማዞር የበለጠ ጤናማ አካሄድ ነው። ጊዜያችሁንና ጥረቶቻችሁን፣ ፍላጎቶቻችሁንና ተስፋችሁን በሚደግፉና በሚመስሏችሁ ሰዎች ላይ ማፍሰስ ትርጉም ያለውና አርኪ ውጤት ያስገኛል። እውነት ያልሆነ ግንኙነትን ለማስገደድ ከመሞከር ይልቅ በግልጽ ዋጋ ከማይሰጧችሁ ሰዎች ለመራቅ ራስን ማወቅና በራስ መተማመን አስፈላጊ ነው። ጉልበታችሁን በእውነት አስፈላጊ ለሆኑ ግቦች ብቻ ማቆየት በጣም ውድ የሆነውን ሀብታችሁን በጥበብ መጠቀም እንድትችሉ ያስችላችኋል። ማጠቃለያ፣ እነዚህ ያጋራኋችሁ ስድስት መርሆች በሚያስደንቅ ሁኔታ እጅግ ጠቃሚና ማስተዋልን የሚያድሉ ናቸው። በጣም ውድ የሆነውን ሀብታችንን፣ ጊዜያችንንና አእምሮአዊ ወይም ስሜታዊ ኃይላችንን እንዴት በተሻለ መንገድ መጠቀም እንደምንችል ያስረዱናል። ከላይ የተጠቀሱት ሁሉ አስፈላጊ የሆኑ ምክሮች ናቸው። ፍላጎት የሌላቸውን ወገኖች ለመማረክ መሞከር መቼ መተው እንዳለብን ማወቅ ጠቃሚ ችሎታ ነው። ጠንክሮ መስራት ብቻ ሳይሆን ብልህነትን አክሎ መስራት ምርታማ ያደርጋል። ይህን ቪዲዮ ጠቃሚ ሆኖ እንዳገኛችሁ ተስፋ አድርጋለሁ። በቀጣይ ጠቃሚ በሆነ መልእክት እስክንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። በቸር ሰንብቱልኝ።